ፕሮግራም የምትከታተሉ ክቡራትና ክቡራን ተመልካቾቻችን እንግዶቼን አስተዋውቃለሁ። የመጀመሪያው እንግዳዬ ዘላለም መራዊ ይባላል። በቆዳ የፋሽን ኢንዱስትሪ ውስጥ እየተሳተፈ የሚገኝ ነው። ከዛም ውጭ ደግሞ ዘላለም Tour and Travel በቆዳ ኢንዱስትሪ ውስጥ ኬሬዢ ኢትዮጵያ የሚል ትልቅ company አለው። በቱሪዝም ውስጥ ደግሞ ዘላለም Tour and Travel የሚል company አቋቁሞ እንግዲህ በመስራት ላይ የሚገኝ ወጣት ባለሀብት ነው ማለት እንችላለን። በመቀጠል ደግሞ ሁለተኛ እንግዳዬ አዲስ አለም ጌታነህ ትባላለች። ተዋናይት ነች። የማስታወቂያ ባለሙያ ነች። በኢንስታግራም ላይ እንደምታውቋት ደግሞ ብዙዎቻችሁ የምትከተሏት ሊሆን ይችላል። ይህም ፕሮግራም የምትከታተሉ ወደ 1 ሚሊየን ያህል ተከታዮች አሏት ማለት ነው። ከሁለቱ እንግዶቼ ጋር መልካም ቆይታ አድርጋለሁ። እንግዶቼ እንኳን ደህና መጣችሁልኝ።
እንኳን
እንኳን ደህና ቆየህን።
ቤት ለእንግዳ።
ቤት
እምቦሳ ሰሩ።
የቱ ጋር እንሰራው?
እምቦሳ ሰሩ።
እምቦሳ እኮ ለማሰር ስቱዲያችን ራሱ
አይ ሰፌዱ ምኑም ስላለ ያው እምቦሳ ይኖራል ብለን
የሆነ የባህላዊ ጉዳይ አድርጓል ብናስር ማለት ነው። 1 ሚሊዮን የኢንስታግራም ተከታዮች አልበዛም? ትንሽ እንኳን አታካፊንም?
ያው እያካፈለች እኮ ነው።
እያካፈለች ነው አይደለ?
አዎ እያካፈለች ነው።
በጣም ቆንጆ።
እኛ ተካፍለናል።
ተካፍላችኋል እናንተ። በኋላ ላይ እስቲ እንዴት ተካፈላችሁ የሚለውን እንጫወታለን ማለት ነው። ሁለታችሁንም የጋራ የሚያደርጋችሁ ጥያቄ ይኖራል። እነሱን ጥያቄዎች እያነሳው ጨዋታችንን እያሳመርን ዘና ፈታ እያለን እየጫወትን ቆይታ እናደርጋለን። የቀጥታ ስርጭት ነው። የአጭር የጽሁፍ መልእክት SMS ውድድር አለ። ማን ያሸንፋል፣ ትክክለኛው መልስ የቱ ነው የሚለውን ደግሞ እንመለከታለን ማለት ነው። መልካም ቆይታ ይኖረናል።
መልካም ቆይታ ለኛ።
ዘና ፈታ ብላችኋል አይደል?
በደንብ አላልሽም?
ብያለሁ ብያለሁ።
በጣም ቆንጆ። እሺ ወደ ጥያቄ ልሂድ። ዘላለም፣ እዚህ የስኬት ደረጃ ላይ ከመድረስ በፊት ብዙ ያሳለፍካቸው ውጣ ውረዶች አሉ። የኬራዢ ኢትዮጵያ የቆዳ ፋሽን ኢንዱስትሪ ውስጥ የሚሳተፍ company ባለቤት እንደዚሁም ደግሞ የዘላለም Tour and Travel ባለቤት ከመሆን በፊት በልጅነት ማለት እንችላለን በሊስትሮ ስራ ውስጥ፣ በተለያዩ የቀን ስራዎች ውስጥ እንደዚሁም ደግሞ በጋራጅ ስራ ውስጥ በሹፍርና ብዙ ያሳለፍካቸው ነገሮች አሉ። እንደው ዝም ብሎ የመጣህ አይደለህም። ተፈትሸ ነጥረህ የወጣ ሰው ነህ ማለት ነው። ለዛም ነው የጋበዝንህ። እንደዚሁም ደግሞ አዲስ በትወና ውስጥ ከመግባቷ በፊት ከወሊሶ፣ የወሊሶ ልጅ ነች። ከወሊሶ ቀጥታ አዲስ አበባ እየመጣች የምትፈልገውን ሙያ ውስጥ ወይም የምትፈልገውን ሙያ ለማግኘት ከፍተኛ መስዋዕትነት የከፈለች ነች። ቀላል አይደለም፣ ዝም ብሎ የመጣ ነገር አይደለም። ስለ እነሱ እንጫወታለን። ዘላለምን ላስቀድምና እንዲሁ በቀን ስራ ውስጥ እያለ የአሁኑን ዘላለም ትመለከተው ነበር?
አዎ፣ የኔ የህይወት ልምድ በጣም ብዙ መሰናክሎችን፣ በጣም ብዙ ውጣ ውረዶችን ያለፈ ነው። እንደዚህ አይነት ውጣ ውረዶችን ማለፍ ለምታስበው ስኬት ያደርሳል የሚል እምነት አለኝ። ብዙ አብረውኝ የተማሩ ጓደኞቼ autograph የሚባል ድሮ እየተለዋወጥክ የምትሞላው autograph የሚባል አጀንዳ ነበረ ትምህርት ቤት school life ውስጥ። ያንተ አንዱን ትሞላለህ፣ አንዱ ያንተን ይሞላል እና ብዙዎቹ ላይ ወደፊት ምን ሆነህ ነው የምንገናኘው የሚል ጥያቄ አለ። እና እኔ ወደፊት መገኘት የምፈልገው አንቱ የሚያስብለኝን ስራ ሰርቼ ነው እል ነበር ብዙ ጊዜ። እና ለእኔ ስኬት ማለት ለሀገርህም ለማህበረሰቡ፣ ሀገር ማለት ህዝቡ ስለሆነ፣ ሰው ስለሆነ ለሰዎች የሚተርፍ ነገር ላይ ተሰማርተ መገኘት ነው ለእኔ ስኬት ማለት። እና እዛ አንቱ የሚያስብለው ነገር ላይ መገኘት ነው የምፈልገው ብዬ እዛ autograph ላይ ሞላ ነበር። ስለዚህ አዎ በትክክል ዘላለምን ሊስትሮ እየሰራው አየው ነበር።
አሁን ያለውን ዘላለም
አሁን ያለውን ዘላለም እመለከተው ነበር። ግን still አሁን የማስበውን ዘላለም አላገኘሁትም። ለእኔ ስኬት ማለት በጣም ብዙ አካል ጉዳተኞችን የስራ ባለቤት ማድረግ፣ በጣም ብዙ ሴቶችን በተለያየ ማህበራዊ ቀውስ፣ በተለያየ ማህበራዊ ችግር ውስጥ ያሉ ሴቶችን የስራ እድል ስፈጥር 500 እስከ 1000 የሚያክል ሰራተኞች በእኔ ድርጅት ውስጥ ሲሰሩና እነዛ ሰዎች sustainable የሆነ life ሲኖራቸው ያ የኔ የመጨረሻው ስኬት ነው ብዬ አስባለሁ። ስለዚህ አሁንም ገና ተጀመረ እንጂ አላለቅም፣
መንገድ ላይ ነው።
መንገድ ላይ ነው።
አዲስ አውቶግራፍ የሚባል መጽሐፍ ደብተር ደርሰሽበታል?
አዎ አለ ነበር እኮ።
አንቺ እድሜ ስንት ነው?
አይጠየቅም።
እሺ ችግር የለውም። ያንቺስ የልጅነት ህልምሽ ምን ነበረ? የምትጽፊያቸው ለሰዎች የምታወሪያቸው ጉዳዮች ምን ነበሩ?
አዎ እኔ ልጅ እያለሁ ያው ትምህርት ቤት mini media ላይ እሳተፍ ነበር። ግጥም እጽፋለሁ፣ መነባነብ ይሄ አለ አይደለ? Mini media ላይ እሳተፋለሁ እና በዛ ሰዓት ግን ዘፋኝ መሆን ይመስለኝ ነበር። ግጥም በጣም እወዳለሁ እና ግጥም በቃ ለወደፊት ዘፈን ሳወጣ ብዬ እጽፍ ነበር። ግጥም ሁሉ የሚያልቅ ነበር የሚመስለኝ ያው ልጅነት እና ዘፋኝ ሆናለሁ ብዬ፣ ሙዚቃ በጣም ነው የምወደው፣ ዘፋኝ ሆናለሁ ብዬ አስብ ነበር። ግን ያው ከ art ኡ አልሸሸውም።
አልሸሸሽም። ዞሮ ዞሮ ወደዛ ነው። ከወሊሶ ድረስ ወደ አዲስ አበባ እየተመላለሽ ደግሞ ትናንሽ part ኦች እየተሰጡሽ ድጋሚያችን ደግሞ ሰርተሽ ተመልሰሽ ወደ ቤት ተሳፍረሽ ትሄጂ ነበር እና የዛ ጊዜ ለዘሌ የጠየኩትን ጥያቄ ለአንቺ ላንሳ ብዬ ነው። አሁን ያለችውን አዲስ ዓለም ትመለከቻት ነበር ወይ? እና ብዙ ደግሞ ወደኋላ የሚጎትቱ ነገሮች የነበሩ ካሉ እስቲ እነሱን እንጫወታቸው።
አዎ በእንደዚህ መጀመሪያ ስጀምር አካባቢ በነገራችን ላይ ተማሪ ያለው ነበረ እንትን ያልኩትኝ፣ ለክረምት ስመጣ ነበር መስራት የጀመርኩትና ጥሩ ነው በርቺ ይሉኝ ነበርና ዳይሬክተሮች ሲያበረታቱኝ እና ሌላም part የሚሰጡኝ አሪፍ አድርጌ ስለምሰራላቸው ነበርና ያው ቀስ በቀስ እንደማድግ አስብ ነበረ።
አውቂ ነበር። አዎ ነገሩ እያደገ ሲመጣ ማለት ነው። ዘሌ በቱሪዝም ስራ ውስጥ እየሰራ፣ በሹፍርና ስራ ውስጥ እየሰራ የሆነ ትልቅ አጋጣሚ ገጥሞ ነበር ብዬ አስባለሁ። ሽፍታዎች መኪናህን በጥይት ደብድበው አንተን ደግሞ እስቲ አጫውተኝ እሱን።
አዎ። ያው እንግዲህ የውጣ ውረድ ህይወት ቀላል አይደለም። ብዙ ውጣ ውረዶች በተለይ ከቦታ ቦታ ተንቀሳቅሰህ በምትሰራበት የኢንዱስትሪ ውስጥ risk የሚባለው ነገር በብዛት ይኖራል። የትራፊክ አደጋው፣ ሽፍታው፣ የበሽታው፣ ጤናማ ምግብ አለመመገብ፣ ያልተመቸ መኝታ ላይ መተኛት፣ አንዳንዴም ጫካ ላይ ማደር ይኖራል። ምግብ የሌለበት ቦታ ላይ ለ2 ለ3 ቀን ልትቆይ ትችላለህ። በተለይ ቱሪዝም ውስጥ ስትሰራ አዎ መጠነኛ ምግብ ለመኖር ያህል የሚሆን ምግብ በልተህ፣ በተለይ bird watching በምንሰራበት ሰዓት አንድ ወፍ ሶማሌ ክልል ውስጥ ለማግኘት 3ና 4 ቀን ጫካ ውስጥ ካምፕ አድርገህ የምታድርበት፣ ሬሽን ትጨርሳለህ። ወፏን ማግኘት አለብህ። ወፏን ሳታገኝ ሬሽን ያልቅና ያለችዋን ነገር ቆጥበህ እየተጠቀምክ ኢትዮጵያ ውስጥ ብቻ የሚገኙ ወፎች አሉ። እነዚህን ወፎች ለዓለም ለማስተዋወቅ እና የቱሪዝም attraction ለመፍጠር ብዙ የ bird watching ስራዎች ላይ ተሳትፌያለሁኝ እና እነዛን ወፎች ለማንሳት ጫካ ውስጥ የምታድርበት ረዥም ቀናቶች ይኖራሉ። መኪና ተበላሽቶ 2 ቀን 3 ቀን አጉል ቦታ ላይ ልታድር ትችላለህ እና ከባድ ነው። በዚህ በቱሪዝም ኢንዱስትሪ ውስጥ ብቻ ሳይሆን በሹፍርና በተለይ በሹፍርና ስራ ላይ ያለ ብዙዎች ባልተገባ መንገድ እየተረጎሙት በአሁኑ ሰዓት እንደ ቀላል ስራ የሚታየው የኢትዮጵያ ኢኮኖሚ ማገር የሆነ ልለው የምችለው በሹፍርና ስራ ውስጥ የሚያገለግሉ በጣም professional ሰዎች ያሉበት ኢንዱስትሪ ነው እና ይሄ ኢንዱስትሪ እንደውም recognition ተሰጥቶት በዚህ ሙያ ላይ የተሰማሩ ሰዎች በተለይ professional የሚሰሩ ሙያውን አክብረው ማህበረሰብን የሚያገለግሉ በትራንስፖርት፣ በቱሪዝም፣ በጭነት፣ በፈሳሽ ማመላለሻ በጣም ብዙ አይነት የትራንስፖርት ኢንዱስትሪ ስላለ የአየርን የየብሱን ጨምሮ አሁን ባቡር ተጨምሮልናል። እነዚህ ሁሉ በጣም ትልቅ recognition ሊሰጠው የሚገባ በጣም ብዙ ችግሮች በውስጡ ያሉበት ኢንዱስትሪ ነው እና መንግስትም እንደው more focus አድርጎ ያየው አይመስለኝም። ትራፊክ አስቆሞ መንጃ ፈቃድን ከመቀማት፣ ከማጎሳቆል፣ ከማመናጨቅ የዘለለ professional ተደርጎ አይቆጠርም እና ለአንድ ሀገር ዋልታና ማገር የሆነ ነገር ግን ብዙ ትኩረት ያልተሰጠው ኢንዱስትሪ ነው። ጉዞ እያደረግኩ ባለሁበት ሰዓት ነው እዚህ ቦርደዴ የሚባል ቦታ ላይ ወደ አዋሽ ፓርክ አካባቢ 12 ሰዓት አካባቢ ለመጀመሪያ ጊዜ ነው እና ሽፍታ ይዞኝ አያውቅም። ረዥም አመት ነው ያሽከረከርኩት ከ8 10 አመት በላይ እና እንግዶች ጭኛለሁ። ከፊት ለፊቴ መሳሪያ ይዞ እንደዚህ ቁም የሚል ሁለት ሶስት ሰዎች አየሁና ደነገጥኩኝ።
ከዛ በጣም ከፊት ለፊቴ ሌላ ከባድ መኪና አስቁመው ዘርፈውታል እና ቀጥሎ እኔ ነኝ የመጣሁት። መሳሪያ ሲያቀባበለብኝ እንደ ማብረድ አልኩኝና ከቆምኩ የሚያወርዱና የሚገሉ ነው የመሰለኝ። ከነዳሁት ግን የሚነኩንም አልመሰለኝም እና ዝም ብዬ ነዳሁት መኪናውን። ስነዳ ባላቸው ኃይል መኪናውን በጥይት በሳሱት። ጎማው ተመታ። መጨረሻ ላይ ያወረዱንና እኔ ቆምኩኝ፣ መሄድ አልቻለም መኪናው። በሰደፍ እዚህ ትከሻዬ ላይ እንደከፈተ መታኝ። የሚገርምህ ነገር አራት ሰዎች ነበርን ተሽከርካሪ ውስጥ፣ አንድም ሰው በጥይት አልተመታም። ሁላችንም ያ ሁሉ ጥይት መኪናውን በሳስቶት መስታወቱ ረግፎ አንድም ሰው ጥይት እና አወረዱ፣ ደበደቡን፣ ዘረፉን።
በጣም
ይሄ ትከሻዬ ወለቀ። ጳጉሜ 4 ቀን ነበረ። ወደኩ። የተወሰነ ሰዓት faint አድርጌ ነበር። 12 ሰዓት ላይ faint ያደረግኩኝ 1 ሰዓት ተኩል አካባቢ ነው የነቃሁት ከተኛሁበት፣ በቃ ከወደኩበት። ብዙዎቹ ተደብድበው ወድቀዋል፣ ተዘርፈናል። እንደምንም ተንፏቂ ማንም መኪና አይነዳም መኪና ውስጥ ከነበሩት ሰዎች እና ሁሉም ነቅተው ይጠብቃሉ የሆነ ውሃ እያደረጉልኝ። ከዛ መኪና ውስጥ ገባን። እንደምንም መኪናውን በተኛ ጎማ ቦርደዴ ኬላ የሚባል ቦታ አለ፣ እዛ ድረስ አድርሰ ነው በሌላ መኪና ተሳፍረን ወደ ሆስፒታል የሄድኩበት አጋጣሚ አለና እንደዚህ አይነት በጣም ብዙ ችግሮች አሉ። ሌሎች ጓደኞቼን መንገድ ላይ አስቆመው ቃሪያ ጭነው ከአርባ ምንጭ ሲመጡ ገንዘብ የለንም ሲሏቸው ቃሪያ ያስበሏቸው አንድ ማዳበሪያ ቃሪያ አውርደው ከነረዳቱ ይሄንን ጨርስና ብላ የተባሉም ጓደኞች አሉኝና ይሄ የተከበረ ሙያ ነው።
ሽፍታ ግን በጣም ጨካኝ ነው።
አዎ እንዲህ አይነት አጋጣሚዎች ያጋጥማሉ እና ኢንዱስትሪ ውስጥ ሆኜ ያጋጠመኝ ችግር ምለው እሱ ነው።
እነዚህ ችግሮች ግን አሁን ላለበት ስብዕና ትልቅ መሰረት ሆነዋል ብዬ አስባለሁ።
አዎ ስብዕናህን ከቤተሰብህ ነው የምትወርሰው፣ ከማህበረሰብህ ነው የምትወርሰው። እኔ ያደግኩበት አካባቢ Little ኢትዮጵያ ሊባል የሚችል አዲስ ዓለም የሚባል ከዚህ 55 ኪሎ ሜትር የብዙ ሀገር ብሔር ብሔረሰቦች ጉራጌው፣ አማራው፣ ኦሮሞው፣ ወላይታው፣ ትግሬው ሁሉም ሰው በአንድ አካባቢ ላይ የሚኖርበት ልክ እንደ አዲስ አበባ አይነት ግን ትንሽ መንደር የሆነች በፍቅር የማደግ በፍቅር የመኖር ማህበረሰብ መገለጫ የሆነች አካባቢ ናትና እዛ ነው ያደግኩት። ስብዕናውን የወሰድኩት የማህበረሰቡን ነውና ጨዋ መሆን፣ ታታሪ መሆን ብዙ እኛ አካባቢ ያሉ ልጆች ብዙዎቹ ከዛ ወጥተን አዲስ አበባ ነው ያለነው። በለቅሶ በደስታ በሀዘን እንገናኛለን። ሁሉም በጣም ethical የሆኑ በጣም ትልልቅ አዲስ ዓለም ልታውቃቸው ትችላለች። እንደ ነብዩ ባየ አይነት ትልልቅ አርቲስቶች የወጡበት እና ለኪነ ጥበቡም ትልቅ አሻራ እያስቀመጡ ያሉ ሰዎች የወጡበት በጣም ብዙ lawyer ኦች፣ በጣም ብዙ international figure የሚሆኑ ሰዎች የወጡበት አካባቢ ነውና ያ ነው እኔን ያነጸኝ ብዬ ነው የማስበው።
በጣም ቆንጆ። አዲስ ወደ አንቺ ልምጣ። በማስታወቂያ ስራዎች እና በፊልም ስራዎች የሚገጥሙ ነገሮች አሉ አይደለ? አሁን ልክ ዘሌ እንዳጫወተኝ በአንቺ ሙያ ውስጥ ደግሞ እንደዚሁ የምታነሺው ነገር እንደው ዘና ሊያደርግ የሚችል ነገር ካለ፣ ማስታወቂያ ስትሰሪ የገጠመሽ ነገር ካለ ወይ ደግሞ ፊልም ስትሰሪ ማለት ነው።
ፊልም ስሰራ ልክ ገና እንደመጣው ነው የሆነች ወይን የመጠጣት part አለና እንግዲህ ቀረጻ ያው በተደጋጋሚ ብዙ ጊዜ ብዬዋለሁ። እሱ ነው በጣም የሚያስቀኝ ገጠመኝ። አብሬያቸው የሰራኋቸው ሰዎች ሲያዩኝ ሁሌ ነው የሚስቁት እና ስጠጣ እንትን ስል ገና እንደመጣው ነበርና በተደጋጋሚ ብዙ ጠጣውና እንዴ ቀረጻ ይለቅ
Okay። ወይኑን ነው። እሺ።
አዎ እየተቀረጽን የምንጠጣበት scene ነበረ እና አንድ scene ለመውሰድ ማለት ነው አንዴ wide ሲባል close up ሲባል ምናምን በተደጋጋሚ ወሰድኩና ትንሽ ከዛ ውሃ ውስጥ ነክረውኝ ምናምን የመጀመሪያ አካባቢ ነው።
አዎ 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 አዎ። ምን ፊልም ነው ማየት አለጓጓ? የትኛው ፊልም ሲሰራ ነው?
እሱን ፊልሙን አናውቀውም እኛም እና ትንገረንና እናያት።
ለየቅል ለየቅል የድሮ ፊልም አለኝ።
ለየቅል የሚለው ፊልም ላይ።
አዎ
ከዛ ውጪስ ማስታወቂያ ስትሰሪ እንደዚህ
ማስታወቂያ ስሰራ እንደዚህ የምለው ገጠመኝ ያው ፊልም ላይ ነው ብዙ ገጠመኞች የሚያጋጥሙ። ማስታወቂያ ያው የአንድ ቀን ምናምን ስለሆነ ብዙ አሪፍ ነው እንዲህ የምለው maybe የሆነ ነገር የምግብ ከሆነ በተደጋጋሚ እየበላህ ልትቀረጽ ትችላለህ።
ስለሆነ? አዎ
የሚጠጣ ነገር ከሆነ ብዙ ጊዜ እየጠጣክ ቀኑ ሙሉ ሊሆን ይችላል እና
አዎ
በቀደም ግን የሰማሁት አንድ ነገር የጁስ ማስታወቂያ ስትሰራ ቁንጣን ይዟት ነበር ሰምቻለሁ።
ብዙ አይነት አጋጣሚ።
እየጠጣችሁ ማለት ነው ደጋግማ cut።
Cut እያሏት
ውይ አዎ፣ በተደጋጋሚ ስትጠጣ ብዙ scene ነው ብዙ አይነት ቀርጸው ነው አይደል እንትን የሚሉት እና በቃ እንደዚህ ቀና ብዬ ነበር እንትን ማለት በጣም ከመጠጣት ከመጥገቤ፣ ከጥጋብ በላይ፣ ጥጋብ አይደለም፣ ከጥጋብ በላይ።
አይ አዎ ትንሽዬ ማስታወቂያ አዎ ከመጥገብሽ የተነሳ። እና ጁሱን አየሽ እንግዲህ አልጠግበም። አሁን ጁሱን ማየት እስከሚያስጠላ ድረስ ነው እኮ አይደል?
አዎ፣ እንደውም አይከብድም፣ ጁሱ ጣዕሙ ምናምን አይከብድም። ግን ምንም ውሃም እኮ ማለት ነው የሆነ ገደብ አለው።
ገደብ አለው።
የሆነ ነገር ማለት ከገደብ በላይ ልጠጣ አትችልም። ግን ያው እንዲህ እንዲህ አይነት ነገር ያጋጥማል በስራ መሀል።
ያጋጥማል። በጣም ቆንጆ። እንግዲህ የሁለታችሁንም ሙያ እንደዚህ እያሰናሰንን ጨዋታ እያደረግን ቆይታ እናደርጋለን። ቀደም ሲል እኮ የሆነ ጥያቄ ጠየቅን አይደለ? አሁን በዚህ ሰዓት ህዝቡ በአጭር የጽሁፍ መልእክት SMS 801 እና ጎ 2 እና ጎ 1 ላይ በጣም እየላከ ነው። ውጤት ማየት አልጓጓችሁም?
በጣም።
እሺ።
እኔ ደግሞ የቆዳ ስራ ውስጥ ስላለሁኝ ስሙን የሚያውቁታል አያውቁትም የሚለውን ለመስማት ጓጉቻለሁ።
ካንተ ጋር መልሱን ከእናንተ ልቀበል እንዴ ወይንስ በኋላ ላይ አብረን ነው?
አብረን ነው፣ ግድ የለም።
ይሻላል።
ለተመልካች እድል እንስጥ።
ለተመልካች እድል ይሰጥ። ክቡራትና ክቡራን ተመልካቾቻችን፣ የአጭር የጽሁፍ መልእክት 800 SMS ጎ 1 እና ጎ 2 ላይ የምትወዳደሩበትን ጥያቄ እጋብዛችሁና ተመልሰን ደግሞ ስንመጣ ምን ያህል ሰዎች እንደላኩ በሁለቱም ክፍል እንመለከታለን ማለት ነው። በያላችሁበት መልካም ጊዜ።
ይኸው እንደዚህ።
የጥያቄ ቪዲዮን እንዲከታተሉ በፍቅር እጋብዛለሁ።
እንግዲህ አሁን የሀመር ሴቶች የሚለብሱትን ሙሉ ባህላዊ ልብስ ነው የለበስኩት። ይሄ ምንድን ነው የሚባለው?
ምስሉ ላይ የሚመለከቱት ባህላዊ አልባስ ምን ይባላል? ካላንቲ ወይንስ ቃሺ? ካላንቲ ነው ካሉ 800 ላይ በመግባት ጎ 1 ብለው ይላኩ። ቃሺ ነው ካሉ ደግሞ 800 ላይ በመግባት ጎ 2 ብለው ይላኩ። ወደ ትክክለኛው መልስ ከላኩ ተወዳዳሪዎች መካከል አንድ ስልክ እንመርጥና የ800 ብር ካርድ እንልካለን። መልካም እድል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ መላካችሁን ቀጥሉ። ዛሬ ትንሽ ቀዝቀዝ ብላችኋል። ለ800 SMS ጎ 1 ጎ 2 መጨረሻ ላይ አንድ ስልክ እንመርጥና እኮ የ800 ብር ካርድ እንልካለን። እንደተለመደው በደንብ መላክ ይጠበቅባቸዋል ማለት ነው። ወደ እንግዶቼ እመልሳለሁ። ቆዳና ፋሽን ምንና ምን ናቸው? ቆዳ ብዙ ነገር ይሆናል አይደለ?
ትክክል።
እስቲ ይኸው ደስ አለው ወደ ሙያው ስመጣለት።
አዎ፣ እንግዲህ በድንገት ወደዚህ ኢንዱስትሪ ውስጥ ገብቼ በፍቅር ከምወዳቸው ኢንዱስትሪዎች አንዱ ነው። እኔ ያደግኩት በቱሪዝም ኢንዱስትሪ ውስጥ ነው ይመስለኛል እና ከ15 ዓመት በላይ ቱሪዝም ኢንዱስትሪ ውስጥ ነው የኖርኩት። ቱሪዝም ኢንዱስትሪ ውስጥ ስኖር ግን ይሄ የ leather ኢንዱስትሪው አልተለየኝም። Shopping በምንወስድበት ሰዓት እንግዶች የተለያዩ የ leather መሸጫ ሱቆችን የመጎብኘት እድል ያጋጥመኛል እና ያ አንዱ ኢንዱስትሪውን በደንብ በትኩረት እንዳየውና ወደፊት የኔ ስራ ላድርገው እንዳስብ ካነሳሱኝ ነገሮች አንዱ ነው። ስለዚህ ቱሪዝም ኢንዱስትሪ ውስጥ ነው ህይወቴ እኖራለሁ ብዬ አስብ የነበረው። ተጨማሪ ደግሞ ወደ leather ኢንዱስትሪ ውስጥ ገብቻለሁ ማለት ነው። ነገር ግን አሁን ከቱሪዝሙ ባልተናነሰ በፍቅር የምወደውና ራሴም በትክክል involve የማደርግበት ትልቅ ደረጃ ላይ ሊደርስ የሚችል፣ ኢትዮጵያን በተለይ በኤክስፖርት ኢንዱስትሪው ከዓለም በቆዳ ሀብት ትልቅ ከሚባሉ ሀገሮች ተርታ ያሰልፋታል ብዬ ከማስባቸው ኢንዱስትሪዎች ከቱሪዝሙ ቀጥሎ አንዱ ነው። እንደ እድል ሆኖ እኔ rich በጣም ሀብታም የሆንባቸው ዘርፎች ላይ ነው የምሰማራው። አንዳንድ ሰዎች በጣም ውስንነት፣ ለምሳሌ ቴክስታይል ላይ የሚሰማሩ ሰዎች ቴክስታይል ላይ ስትሰማራ 70-80% የሚሆነውን ጥሬ እቃ የምታመጣው ከውጭ ነው።
ስለዚህ resource ኡ ኢትዮጵያ ውስጥ ቢኖርም professionally ስለማይሰራ የውጭ እቃ ማምጣት ግድ ይላል። ቆዳ ግን 90% የሚሆነው፣ ከ90% በላይ የሚሆነው source ከኢትዮጵያ ነው። ቱሪዝምም እንግዲህ ከአፍሪካ ትልቅ መዳረሻና በዩኔስኮ የተመዘገበ ከ12 እና 13 በላይ destination ያላት፣ ቅርሶች የሚዳሰሱና የማይዳሰሱ ቅርሶች ያላት አገር የማስጎበኝ tour operator ነኝ። ስለዚህ ሁለቱም በጣም ሀብቱ ያለበት ኢንዱስትሪ ውስጥ ስላለው እድለኛ ነኝ። ቆዳና ፋሽን እንግዲህ የዓለም ትልቁ በቴክስታይል ብትል መድኃኒት፣ ሩዝ፣ ስንዴ፣ ሌሎች ትልልቅ ዓለም ላይ ገበያ ያላቸው የሚባሉ አገሮች product ኦች ተደምረው በዓለም ላይ ቆዳ የሚሸጥበትን ወይም ቆዳ ላይ የሚዘዋወረውን የዓለም ኢኮኖሚ ያህል አይደርሱም። እነዚህ ሁሉ ተደምረው ምናልባት ጦር መሳሪያ ሊሆን ይችላል የሚወዳደረውና በአሁን ባለፈው እንግዲህ ከኮቪድ በፊት በነበረው ሪፖርት 250 ቢሊዮን ዶላር በአመት ቆዳ ኢንዱስትሪ ውስጥ ይዘዋወራል። 250 ቢሊዮን ዶላር በላይ። ይሄ ዓለም ላይ የሚዘዋወር የቆዳ ኢንዱስትሪው ላይ ብቻ በፋሽን ኢንዱስትሪ ውስጥ የሚዘዋወር የውጭ ምንዛሬ ነውና ከዚህ ውስጥ ኢትዮጵያ መቋደስ ሲገባት resource ኡ ኖሮን ሀብቱ ኖሮን professionally መስራት ባለመቻላችን እና እንደውም ምን መሆን እንደሚችል ራሱ ቆዳ ያወቅን አይመስለኝም እስካሁን ድረስ። እና ያንን ባለመገንዘባችን ምክንያት ኢንዱስትሪ ውስጥ ያለውን እድል ኢትዮጵያ አጥታ ቆይታለች ብዬ አስባለሁ። እና ኬሬጅ ኢትዮጵያ ወደዚህ ኢንዱስትሪ ውስጥ ሲመጣ እንደ benchmark ራሱን አስቀምጦ ኢንዱስትሪውን መምራት የሚችል፣ በፋሽን ኢንዱስትሪ ውስጥም ደግሞ ዓለም አቀፍ ተወዳዳሪ መሆን የሚችል ትልቅ brand ለመስራት ነው። እኛ ቆዳ ነጋዴ አይደለንም። ያው ቆዳ አይደለም የምንሸጠው፣ ፋሽን ነው፣ brand ነው የምንሸጠው። ቆዳው brand ኣችንን የምንሸጥበት የምንጠቀልልበት ፓኬጅ ነው እንጂ የቆዳውን ልኬት አይደለም የምንሸጠው፣ ፋሽን ነው፣ ዲዛይን ነው የምንሸጠው። ስለዚህ በዚህ ነው ዓለም ገንዘብ እያዘዋወረ ያለው። 250 ቢሊዮን ዶላር ይንቀሳቀሳል ስልህ 250 ቢሊዮን ዶላር square feet ቆዳ አለ ማለት አይደለም። በ10 square feet ቆዳ 50 እና 60 ሺህ ዶላር ሊንቀሳቀስ ይችላል። Value የሚሰጠው brand ላይ ስለሆነ እኛ የ brand concept ገብቶን ለዓለም እያስተዋወቅን ያለ ነው ኢትዮጵያን፣ የኢትዮጵያን brand በቆዳ ውጤት ማለት ነው። እና ይሄን concept ይዘን ነው ወደ ኢንዱስትሪው የገባነው። ተወዳዳሪ ነን ብለን እናስባለን። ኢትዮጵያ ውስጥም ፈርቀዳጅ የሆነ ትልቅ ጋለሪ ካዛንቺስ አካባቢ ከፍተናል። ወደ ስድስት ሱቆች አሉን። በአሁኑ ሰዓት እንግዲህ ኢትዮጵያ አየር መንገድ ተርሚናል ውስጥ duty free ውስጥ ራሱ ሱቅ interior design እያሰራን ነው። አሜሪካን ዋሽንግተን ዲሲ Convention Center አጠገብ ላይ ወደ 250 ካሬ ላይ ያረፈ ትልቅ showroom እየሰራን ነው። ጃፓን፣ ሳውዝ አፍሪካ እና አውሮፓም አንዱ destination ላይ ይቀጥላል። ኬንያም እንደዛው። ስለዚህ በቅርቡ ፋሽን ኢንዱስትሪ ውስጥ ኬሬጅ ኢትዮጵያን ከዓለም popular brand ኦች ጋራ አብረን እናያለን ማለት ነው። የኛ ዓላማ ግን ኬሬጅ ኢትዮጵያ ብቻውን የኢትዮጵያን brand ይዞ ቢወጣ በቂ ነው ብለን አናምንም። 50 60 international brand ኦች ከኢትዮጵያ መፈጠር ይችላሉ። እኛ መነሻ እንሆናለን። ከዚህ በፊት በጣም ብዙ ለኢንዱስትሪው እድገት የለፉ፣ ከ tannery ጀምሮ ከባህላዊ ፋቂነት፣ ፋቂ እየተባለ የሚገለል ማህበረሰብ ነበረ ቆዳ ላይ፣ እና ከዛ ጀምሮ የለፉ ሰዎች recognition እንዲያገኙ ነው እኛ የምንሰራው። ያ ጥረታቸው ነው አሁን እኛ የተመቻቸ ነገር አግኝተን ቴክኖሎጂ፣ social media፣ እንደዚህ አይነት የሚዲያ coverage፣ ቆዳ value ኖሮት እኛም እንግዳ ሆነን ስንጋበዝ ለሀገር የሚጠቅም ኢንዱስትሪ ነው ተብሎ ታምኖበት ነው ከቱሪዝሙ ቀጥሎ። እና እንደዚህ አይነት ደግሞ brand ambassador፣ 1 ሚሊዮን follower ያላት አምባሳደር ቀጥረን international recognition እንዲያገኝና እውቅና እንዲያገኝ እየሰራን እንድናገኝ ከመፋቅ ጀምሮ የሰሩት ሰዎች በጣም ብዙ የ tannery ን ኢንዱስትሪ ያሳደጉ፣ እንደ ባቱ tannery አይነት በጣም ትልልቅ ለኢትዮጵያ ቆዳ ኢንዱስትሪ ትልቅ አስተዋጽኦ ያደረጉ፣ አዋሽ ቆዳን አይነት ትልልቅ መጥራት ብንችል በጣም ብዙ መጥራት እችላለሁ ሰዓታችን ስለሚገድበን እንጂ፣ እነዚህን recognition መስጠትና ማክበር ኢንዱስትሪው እዚህ ጋር ለመድረሱ ምክንያት የሆኑ ናቸውና ደስ ይለናል። እኛም
አዎ፣ ይህን ፕሮግራም እኛም ስናዘጋጅና ስንጋብዛችሁ የተመለከትነው ነገር አለ። እውነት ለመናገር አሁን የባህላዊ አልባሳቶቻችን ላይ በደንብ እየተሰራ ነው። ይኸው አንደኛዋ እሷ ነች አይደለ?
ኢንስታግራም ላይ በጣም ብዙ የምታስተዋውቃቸው የአበሻ ቀሚስ ልብሶች እንደዚሁም የተለያየ ብሔር ብሔረሰቦች አልባሳት አሉ። ቆዳ ላይ ግን ትንሽ ደከም ያለን ይመስለኛል አይደል? ወደ ፋሽን ኢንዱስትሪ ውስጥ አልገባንም።
አዎ።
የጥያቄ ውድድሩም ላይ እንደተመለከትነው እንግዲህ ሀመሮች ቆዳ ሙሉ ቆዳ ነው የሚለብሱት። ከዛ ውጪ ደግሞ ብናይ ደግሞ ቅዱስ ያሬድ ለዓለም ከነ ቤትሆቨን ቀድሞ ለዓለም ኖታ ያስተዋወቀ የሙዚቃ ሳይንቲስታችን ነው እና እሱም ደግሞ ሙዚቃውን የቀመረው በከበሮ ነው። ከበሮ ማለት ነው ቆዳ፣ ቆዳ ማለት ጋሻ ነው። ቆዳ ማለት እምቢልታ ነው። አድዋ ላይ
ነጋሪት ነው፣ ጋሻ ነው፣ ክራር ነው፣ ማሲንቆ ነው።
ነጋሪት ነው፣ ጋሻ ነው። ክራርም ላይ አለ፣ ማሲንቆ ላይ አለ። እንደዚህ ተሰናስኖ ከኛ ህይወት ጋር ግን በፋሽን ኢንዱስትሪ ውስጥ ብዙ መተንበታል ብዬ አላስብም። ከብዙ ምልከታዎች አንጻር ሴቶቻችን የሀገር ውስጥ ምርትን በመጠቀም ደረጃ ላይ ያላቸው ግንዛቤ ትንሽ ዝቅ ያለ ነው። ዳይሬክተራችን የሚያዘጋጅልን ከሆነ እስቲ በእናንተ company የሚሰሩትን የቆዳ ውጤቶችን፣ ቦርሳዎችን ተመልካቾች ቢመለከቱ ደስ ይለኛል። እሱ እንዳለ ሆኖ እስከሚዘጋጅ ድረስ አዲስ ዓለም አንድ ጥያቄ አለኝ ላንቺ።
እሺ፣
በሀገር ውስጥ ምርት መኩራት እንዴት ነው?
በጣም ደስ ይላል። ማለት ዘመናዊነት ነው። እውነት ለመናገር ማለት ዝም ብሎ የተጫነብህ ሳታይ ግን ይሄ አንዱ አንዱ የሚያጋባብህ ስሜት አለ። ገብቶሃል አይደል? ሀገር ውስጥ ምናምን like ወይ በጥራት አይሰራም ተብሎ ይታሰባል መሰለኝ። እንደዚህ አይነት አስተሳሰብ አለን ብዙዎቻችን። አሁን እኔ ይሄን ስራ ስነጋገር በጣም ብዙ መስፈርት ነበራቸው ድርጅቱ። ያንን አሟልቼ ከጨረስኩ በኋላ ስለሚቀጥለው step ከማለፋችን በፊት ማለት ስለ ዋጋ ምናምን ሳልነጋገር እውነት ለመናገር ምርቶቹን አይቼ በጣም ነው የደነገጥኩትኝ። እንደምሰራው እርግጠኛ ነበርኩ። ያለውን ነገር አሳዩኝ፣ ወርክሾፓቸውን ምናምን ስላለው ነገር ሁሉን ነገር ሲያሳዩኝ ማለት ሳይ አላመንኩም። በጣም ነው የሚያማምሩት፣ በጣም ማለት ነው። እና እንደዚህ እንትን ይባላል። አሀ እኔም እንዲህ ነበርኩ፣ እኔም ለካስ የሀገር ውስጥ ምርት ከሚሉት ውስጥ ነበርኩ፣ ለካስ እንዲያስደምሙናል ብዬ በጣም ደስ ብሎኝ ነው የሰራሁት እውነት ለመናገር።
ይሰራል። ይህን ያለው እውነት ነው እኮ።
እና
አሁን አብዛኛውን ጊዜ ስትመለከት ኢትዮጵያ በቆዳ እና ቆዳን በተመለከተ የምታገኛቸው አመታዊ ገቢዎች ቆዳ ላይ መሰረት ያደረጉ ናቸው እንጂ ምርቶች ላይ ያደረጉ አይደሉም አይደል? አሁን ጥሬው ቆዳ ነው ኤክስፖርት የሚደረገው።
ጥሬው ቆዳ ነው የሚላከው። አዎ፣
ግን ኢትዮጵያ እንግዲህ ከአፍሪካ ቀንድ በቀንድ ሀብት ከአፍሪካ ከ1 እስከ 3 አንደኛ ደረጃ ላይ ነው ያለችው።
አንደኛ ደረጃ ናት። አዎ
ማረጋገጫ ከዚሁ ማግኘት ይቻላል። አንደኛ ሆነን ግን በዚህ የፋሽን ኢንዱስትሪ ውስጥ ግን አንደኛ አይደለንም፣ አልወጣንም። እና ብዙ መሰራት የሚገባቸው ነገሮች አሉ ብዬ አስባለሁ። ከዚህ ጋር ተያይዞ የ brand ambassador ጉዳይ ነው። አሁን በማስታወቂያ ውስጥ አዲስ ዓለም normal የሆኑ ማስታወቂያዎችን ትሰሪያለሽ። አሁን ደግሞ የ brand ambassador ሆነሽ እየሰራሽ ነው እና የቆዳ ፋሽን ኢንዱስትሪውን ምን ያህል ያግዘዋል ብለሽ ታስቢያለሽ?
በጣም like promotion ላይ ከዚህ በፊት ወይ አልተሰራም ብዬ ነው የማስበው፣ ወይ ማህበረሰቡ ጋር እንዲደርስ እንዲያይ ካላደረግከው እንትን አይልም። ገብቶሃል? እኔ የምር ግን እዚህ ነው የሚመረተው ይሉኛል፣ ፎቶን ይሉኛል፣ እዚህ ሀገር ነው የሚመረተው ምናምን ይሉኛል። ገብቶሃል? Like አሁን ጥያቄ ከ brand ambassador ጋር
Brand ambassador መሆን ለዚህ ለቆዳ ፋሽን ኢንዱስትሪ የሚያበረክተው አስተዋጽኦ ምንድን ነው? አንቺ 1 ሚሊዮን ዶላር ያስገባል።
ዶላር ያስገባልናል። የምንኖረው አፍሪካ ውስጥ ነው። ያ ብዙ ምንዛሬ ያስፈልገናል አይደል? በጣም ብዙ ጥቅም አለው፣ ጥራትም አለው። Like በጣም ብዙ ጥቅሙ ይበዛል ነው።
አንቺ አሁን ኢትዮጵያዊት ተዋናይት ነች አይደለ?
አዎ አዎ
እና 1 ሚሊዮን followers ማለት ቀላል አይደለም አይደለ? አሁን በዚህ ዘርፍ brand ambassador በመሆኑ የመዝናኛ ኢንዱስትሪው ላይ ሆነን ነው የምናወራው።
አዎ።
ኢትዮጵያ ብዙ ተዋናይ እና ተዋናዮች ሴቶችና ወንዶች የሉም ማለት ነው። በዚህ በ brand ambassador ነት ቢኖሩም ወደ ዓለም ደረጃ የወጡ ተዋናይና ተዋናይቶች ማለት ነው የሉም።
አዎ። ምንድነው
እና እንዴት ነው ማደግ ያለበት? ምንድን ነው ችግሩ?
ምንድነው፣ አንድ brand አምባሳደር ሲሾም ያንን brand public ጋር ይዛለት የምትቀርብ የ background ዷ በስነ ምግባር የታነጸ፣ follower ኦቿ ብቻ ሳይሆን የሚታየው ከጀርባዋ በስነ ምግባር የታነጸ ስብዕና ያለው፣ brand ኡን ይዞት ወደ ላይ ከፍ ሊያደርግ የሚችል public figure የሆነ ሰው ይመረጣል። ኳስ ተጫዋቾች ሊሆኑ ይችላሉ፣ አርቲስቶች ሊሆኑ ይችላሉ፣ ዘፋኞች ሊሆኑ ይችላሉ። ሌላም ስራ ውስጥ ያሉ ሰዎች አምባሳደር የሚሆኑበት እድል አለ። ብዙ ጊዜ ተከታዮቻቸውን ስለምንፈልግ ነው አምባሳደሮች የሚመረጡት ሁለተኛ ደረጃ ላይ ማለት ነው፣ ከነሱ personality እና ከነሱ እውቅና ቀጥሎ። ስለዚህ brand ambassador ሲሾም ያንን brand ያሏት follower ኦች ጋር እንዲደርስ፣ ከዛ የእሷ follower ኦች ደግሞ ለሌሎች ሰዎች እንዲያጋሩትና ወደ international market የምንገባበትን መንገድ አልጋ ባልጋ እንዲያደርግ ነው።
የኔ ጥያቄ እንደዛ ሆኖ ለምሳሌ ቀለል አድርገው አትሌቲክስ ላይ ስንመለከት በጣም ዓለም አቀፍ እውቅና ያላቸው አትሌቶች አሉን አይደለ? የ brand ambassador concept ጽንሰ ሀሳብ ለምሳሌ በዓለም ደረጃ በጣም ታዋቂ የሆኑ ምርቶች አሉ። የሽቶ ምርቶች አሉ፣ አልባሳት አሉ፣ ጫማዎች አሉ። እነዛን የሚያስተዋውቁ ዓለም አቀፍ ሞዴሎች አሉ፣ ወይም ደግሞ actor ና actress ኦች አሉ። እንደዛ አሁን አዲስ ዓለም ወደዛ እየተንደረደረች ነው ወይ? እንዴት ነው? እነዚህም በሙሉ የማህበራዊ ሚዲያ ብዛት ያላቸውን ተከታዮቿን እንዴት ነው የምታስተዳድራቸው፣ manage የምታደርጋቸው? ወደፊት እቅድሽ ምንድን ነው? ተረድተሽኛል?
አዎ ተረድቻለሁ። ያው brand ambassador ስትሆን ያው የ brand ኡ face ነክ። አሁንም ስለ brand ኡ ላወራ ነው የመጣሁትኝ። የ brand ኡ face ነኝ። የ brand ኡን ስም የሚጠብቅና የሆነ የ brand ambassador ስትሆንና normal actually በጣም ጨዋና ጎበዝ ነው የሚያደርግ። አንዳንዴ በብዙ ነገር ትጠነቀቃለህ። Like አምባሳደር ስትሆን ምናልባት መግባት የሌለብህ፣ የሆነ ቦታ መገኘት የሌለብህ ብዙ ቦታዎች አሉ። ከዛ አለ አይደለ የሆነ ከ brand ኡ ጋር የተያያዘ ነገር ስላለው ያንን እንትን በማይል መንገድ የሆነ life ን ታስተካክላለህ፣ ትጠነቀቃለህ። ሌላው ደግሞ አሁን ዓለም አቀፍ ላልከው ማለት ነው፣ ኬሬዥ ኢትዮጵያ፣ South Africa፣ ኬንያ እያደገ በጣም ብዙ ቦታ branch ልንከፍት ዝግጅት ላይ ነን እና ያ እዛ ጋር ስትሄድ እንግዲህ እዛም promotion ይፈልጋል። ተጠቃሚው ደግሞ በጣም በሚገርመኝ ማለት ነው፣ አሁን አንዳንዴ ወርክሾፕ እሄዳለሁ፣ ብዙ ጊዜ አንዳንዴ ሳይሆን ሁሌም እሄዳለሁ። ሱቆቹ ላይ ምናምን ስሄድ ግን customer ኦች ነጮች፣ ጥቁሮች በጣም ነው እና ለምንድን ነው like ሀበሻው ጋር እንትን የማይለው መቶ ቢያየው ገባህ? እነሱ አንዳንዴ ነጮች ከብዛት ጥራት ነው እንትን የሚላቸው፣ quality ባይሆን እንደዛ crowded አይሆንም። እና እኛም እዚህ ነዋሪዎች ሀገራችንንም እኮ ማሳደግ ነው፣ በሀገር ውስጥ መኩራት። በጣም ብዙ ወጣቶችን አቅፏል ይህ ድርጅት፣ በጣም ብዙ ዶላሮችን ያስገባል፣ ምንዛሬም ነው ገብተዋል። በጣም ሴቶች አሉ፣ አካል ጉዳተኞች አሉ። በቃ ምን አለፋ በጣም ትልቅ ነው።
እያደረገ ያለው አስተዋጽኦ ትልቅ ነው፣
አዎ፣ ማህበረሰቡ ደግሞ ይሄንን ነገር ይሄንንም ብቻ እኮ አይደለም፣ በሀገር ውስጥ ምርት ማንኛውንም ነገር ማየት at least ከዛ አይተህ እኮ ውይ እንደዚህ ነው ትላለህ።
በሀገር ውስጥ ምርት
ማየት እኔ አሁን ሳየው በጣም ነው የደነገጥኩት ብያለሁ አይደለ? ህዝቡ እንትን ማለት አለበት፣ ማየት አለበት፣ መጠቀም፣ አዎ መኩራት
በሀገር ውስጥ ምርቶቻችን መኩራት አለበት። እንግዲህ ለነዛ ተከታዮቻችን የሚከተሉሽ በሙሉ የምታስተላልፊው መልእክት ይሄ መሆን አለበት ብዬ አስባለሁ። ስንት ተከፈለሽ ግን?
ሚስጥር ነው።
አንቺ አልናገርም የምትይ ከሆነ ዘላለምን ጠይቀዋለሁ። Brand ambassador ለ2 ዓመት 3 ዓመት ለስንት ለምን ያለው?
ለረጅም ጊዜ ነው። በየአመቱ የሚታደስ ኮንትራት ሆኖ የገንዘቡ መጠን እንግዲህ የሰው ሚስጥር መናገር አይፈቀድም። ባለቤቷ
ለምን እንደጠየቅኩ ታውቃለህ? አሁን አየህ እንደዚህ አይነት ቅድም ያልኩት ነገር አለ። መውጣት መቻል አለብን። በቃ ገብቷል አይደለ? በትወናችን ወደ ዓለም አቀፍ ነገር ወደ አዲስ ምዕራፍ ውስጥ መግባት መቻል አለብን። የ brand አምባሳደርነት በነገር ላይ በጣም ምስጋና ይገባሃል። አንድን እቃ ብቻ ወስዶ brand ambassador ለዛ ሰይሞ ከተለመደው የማስታወቂያ አግባብ ወጥቶ፣ ከዛ circle ወጥቶ ይሄን ማድረግ በጣም ትልቅነት ይመስለኛል እና ምስጋና ይገባሃል። ለዛም ብሩንም መናገር አዲስ ለሚገቡ ሰዎችም ማበረታቻ ይሆናል ብዬ ስላሰብኩ ነው።
Thank you፣ አመሰግናለሁ።
እና ተናገሪው በቃ ምን ችግር የለውም። ለአንድ አመት ስንት ተከፈለሽ? ምን አለ ሀገራችን እዚህ ደረጃ ላይ ደርሳለች ብንል እኛ አንድ ሁለት ሶስት ለማለት።
አይ፣ ምንድነው ቁጥሩን ባንጠራ እንኳን ከፍተኛ ገንዘብ ነው ለ brand አምባሳደርነት።
እሱ ለተመልካቾች ምን ይሰራላቸዋል?
እውነት ነው። አንዳንዴ ምን አለ መሰለ፣ ይህን ስራ ስሰራ እውነት ለመናገር እንዳለው ጥሩ ክፍያ ነው የከፈሉኝ። ግን ይሄ አንዳንዴ ሰው okay እንደዚህ ነው እንዴ ዋጋዋ ወይ ያሸሻል ወይ ያቀርባል። አንዳንዴ ደግሞ የሆነ ምርት ወደ በትንሽ ዋጋ ስትሰራ እንዴ ይሄ ነው እንዴ ዋጋ ብሎ እንትን የማለት ነገር አለ። እውነት ለመናገር ጥሩ ከፍለውኛል። ከዛ ጎን ለጎን ደግሞ በጣም ደስ ብሎኝ የምሰራው ስራ ነው። የሀገሬ ምርት ነው። ሴቶች ናቸው የሚሰሩት። በብዛት አካል ጉዳተኞች ናቸው ያሉት እና ከነሱ ጋር አንድ አካል ሆኜ አብሬ በመስራቴ እንደ ሌላ ክፍያ
ነው እንጂ ዋናውን ብር አልናገርም።
አልናገርም።
ችግር የለውም። እሺ ጥሩ።
ከፍተኛ ገንዘብ ነው፣ ትንሽ ገንዘብ አይደለም። አሁንም ያው የባለቤቱ ሚስጥር ስለሆነ ነው። አንዳንድ ጊዜ ኳስ ተጫዋቾችም ሌሎችም የተዘዋወሩበት ገንዘብ እንዲጠቀስ ላይፈልጉ ይችላሉ፣ ወይም ባልተገባ መንገድ እንትን ሲል ፍላጎቷ ከሆነ መጥቀስ ትችላለች። ለእኛ ግን በጣም ትልቅ ገንዘብ ነው። ገንዘቡን አንደኛ ሴቶች የሚያመርቱትን ምርት በሴት ማስተዋወቁ የነዛን ሴቶች recognition በእሷ በኩል ያገኛሉ ብዬ አስባለሁ። አካል ጉዳተኞቹንም እንደዛው። ስለዚህ ከፍተኛ ገንዘብ ነው የተከፈለው። በሚሊዮን የሚቆጠር ገንዘብ ብለን
በሚሊዮን የሚቆጠር ነው።
Almost ነገር
Almost እኮ ተነግሯል። በቃ አይ ፈጣሪ የተመሰገነ ይሁን ለዚህ የሚያደረሰን brand ambassador የሆኑ እንስቶቻችን እዚህ ደረጃ ላይ የዚህ ደረጃ ተከፋይ መሆናቸው በጣም ያኮራናል፣ እኛም ደስ ይለናል። ምናልባት ከ30 ዓመት በኋላ ግን ይህን ፕሮግራም የሚከታተሉ ወይ ብለው እንደሚስቁ እርግጠኛ ነኝ። እያደገ ይመጣል።
የሚገባው ይሄ አይደለም። ለኢንዱስትሪው ብዙ ብቁ የሆኑ ሴት እህቶቻችን አሁን እየወጡ ነው፣ shine እያደረጉ በተለይ ይሄ brand ጋር የተያያዘ ስራ የሚሰሩ በጣም ብዙ አርቲስቶችን እያየን ነው። እና ሀናንን አይነት፣ ዳናዊትን አይነት በጣም ጎበዝ ልጆች ከ brand ጋር related የሆነ ነገር ይሄንን ለሀገር ውስጥ ምርት መጠቀም ያስፈልጋል። ብዙ ጊዜ አርቲስቶቻችን ወይም ታዋቂ ሰዎች ክፍያው ላይ focus ያደርጋሉ። ክፍያው ሳይሆን አንተ ባለህ audience በጎ ተጽዕኖ ፈጣሪ መሆንና plus የሀገርህን ምርት ዓለም ላይ ተደራሽ ማድረግ በሀገርህ ሰው ትልቅ contribution ነው ለሀገርም። እና ብዙዎቹን ስናናግር የሚጠይቁት ክፍያ በጣም ከፍ ያለ ነው። ነገር ግን ዋጋችንን reasonable አድርገን የሀገር ውስጥ ምርት ማስተዋወቅ ላይም focus ማድረግ ያስፈልጋል። የሀገር ውስጥ ምርቶች መበረታታት የሚችሉት፣ ወደ international promotion መግባት የሚችሉት ተመጣጣኝ የሆነ ክፍያዎች ሲኖሩና ኢንዱስትሪው ከኢንዱስትሪው ጋር አብሮ ነው ክፍያዎች ማድረግ ያለባቸው።
በጣም ጥሩ። እንደዚህ ስትል ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅት ያንተ ምርቶች ጉብኝት አድርገው ነበር እና ዳይሬክተራችን አዘጋጅቶ ከሆነ ፎቶውንም እንመለከተዋለን። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እያገላበጡ የሆነች ቦርሳ ሲመለከቱ አይቻለሁ ምስሉ ላይ። ምን አሉ?
እሱ ሁኔታ የነበረው እንግዲህ እኛ ኢትዮጵያ ውስጥ የመጀመሪያ የሚባል የቆዳ ጋለሪ ነው የከፈትነው። በጣም huge gallery ነው።
በምስሉ ላይ የምንመለከተው።
አዎ፣ ክቡር ጠቅላይ ሚኒስትር የያዙት ቦርሳ ከ crocodile ቆዳ የተሰራ ነው። የራሳቸው ከአዞ ቆዳ የተሰራ ነው። ራሳቸው የ laptop bag አድርገው ይጠቀሙበታል። ሁለተኛው brown ኡ ቦርሳ ደግሞ ቀዳማዊት እመቤት ክብርት ዝናሽ ታያቸው በስጦታ የወሰዷቸው ቦርሳዎች ናቸው።
ስጦታ አበርክተው
መልእክቱ ይህንን መስራት ይቻላል። ኢትዮጵያውያኖች ይህን የመስራት አቅምና ጥበብ አለን። መታገዝ እንዳለበት እና ኢንዱስትሪው መበረታታት እንዳለበት እንዲያስቡት ከአዞ ቆዳ ሰርተን በጣም ብዙ አመራሮች አሉ። የፎቶ ጉዳይ ሆኖ ውስጥ ፎቶ ውስጥ አልተካተቱም እንጂ የክልል ፕሬዚዳንቶች፣ የባህልና ቱሪዝም ሚኒስቴር፣ ኢንዱስትሪ ሚኒስቴር በጣም ብዙ stakeholder ኦች ነበሩ እና ይህንን ስጦታ ስናበረክትላቸው አደባባይ ላይ ይዘውት የአገር ውስጥ ምርትን የመጠቀም ባህል ለሌላው ሰው ማጋባት እንዲችሉልን ነው ይህንን ያደረግነው። ተሳክቶልናል። በጣም ነው የወደዱት። ትልቅ recognition ነው የሰጡን። እንደውም ቤተ መንግስት የእሳቸው ቢሮ ውስጥ እነዚህን ምርቶች display የምናደርግበት desk ተሰጥቶን እንግዶቻቸውን የሚያስጎበኙበት፣ ከዛ ፍላጎት ያላቸውን ሰዎች ደግሞ ፕሮግራም እየተያዘ ወደ ጋለሪያችን የሚያመጡበት desk ሁላ እንዲሰጠን ለ assistant ኣቸው ተነግሮ ይህንንም ለመተግበር ስራ እየሰራ እንገኛለን።
እሺ፣ በጣም ጥሩ። ጨዋታችን እንግዲህ በጣም ስለያዘኝ ወደ ጥያቄው አልሄድኩም። የውጤት ለውጥ ካለ እንመለከታለን። ክቡራትና ክቡራን ተመልካቾቻችን፣ እናንተ የምትሳተፉበት የአጭር የጽሁፍ መልእክት 800 ጎ 1 እና ጎ 2 ላይ የምትልኩበት ጥያቄ አለ ማለት ነው። ዛሬ ምንድን ነው? ባለፉት 3 ሳምንታት በእርግጥ አልነበርንም፣ መነቃቃት ይሁን እንጂ ላኩ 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 ላኪ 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 ላካ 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 ሁላችሁም ማለት ነው። ወደ ጥያቄው እንሄድና ተመልሰን ስንመጣ ደግሞ የውጤት ለውጥ ካለ እንመለከታለን።
ይኸው እንደዚህ።
የጥያቄ ቪዲዮን እንዲከታተሉ በፍቅር እጋብዛለሁ።
እንግዲህ አሁን የሀመር ሴቶች የሚለብሱትን ሙሉ ባህላዊ ልብስ ነው የለበስኩት። ይሄ ምንድን ነው የሚባለው?
ምስሉ ላይ የሚመለከቱት ባህላዊ አልባስ ምን ይባላል? ካላንቲ ወይንስ ቃሺ? ካላንቲ ነው ካሉ 800 ላይ በመግባት ጎ 1 ብለው ይላኩ። ቃሺ ነው ካሉ ደግሞ 800 ላይ በመግባት ጎ 2 ብለው ይላኩ። ወደ ትክክለኛው መልስ ከላኩ ተወዳዳሪዎች መካከል አንድ ስልክ እንመርጥና የ800 ብር ካርድ እንልካለን። መልካም እድል። አዎ፣ እንደዚህ ስትልኩ ነው ክቡራትና ክቡራን እንደለመድኳችሁ ደስ የሚለው ማለት ነው። አሁን እዚህ እየተጫወትን ዘላለም አንድ የነገረኝ ነገር አለ። አንደኛ ለሚወጣው ተወዳዳሪ ሽልማት አለ። ወንድ ከሆነ ምንድነው የሚሸለመው? ሴት ከሆነች ደግሞ ምንድነው የሚሸለመው የሚለውን ከሁለታችሁ እሰማለሁ ማለት ነው። 800 ብር ካርድ ሽልማት አለ፣ ግን surprise ም አለ ስላላችሁኝ ነው።
ከሴት ከጀመርን አሸናፊዋ ሴት ከሆነች ቆንጅዬ የሴት ቦርሳ ኬሬጅ ኢትዮጵያ ይሸልማል።
ይሸልማል። እሺ።
እንግዲህ ቦርሳ ስላለች ወንድ ከሆነ እኛም ቆንጆ የወንድ ቦርሳ ወይም የላፕቶፕ ወይም ለዛ ሰው የሚያስፈልገውን አይነት ቦርሳ አሸናፊ ለሚሆነው ሰው ለዚህ ሽልማት የቆዳ ውጤት ስለሆነ በጣም ደስ ብሎኛል። ቱሪዝምን ያስተዋውቃል፣ ቆዳን ያስተዋውቃል። በነገራችን ላይ እዚህ ጋር አንድ የምጨምርልህ ነገር የኛ product ኦች የቆዳ ውጤቶቻችን ዓለም ላይ ሲተዋወቁ nickname አላቸው። የኢትዮጵያን የተለያዩ ትልልቅ እውቅና ያላቸውን ስሞች brand ኦቻችን ጋር attach አድርገን promote እናደርጋለን። ለምሳሌ ባሮ፣ ሀመር፣ አፋር፣ ከረዩ፣ አባይ፣ ምኒልክ፣ ጣይቱ፣ አንቀልባ የሚባለው አንቀልባ ያልነው አሁን ለምሳሌ backpack በጀልባ የሚታዘል ነው። አንቀልባ ስንለው nickname ኡን description አለው፣ አብሮ ሲሸጥ tag አለው ውስጡ። እናቶቻችን በጀርባቸው አዝለው ያሳደጉንን ለማስታወስ ነው አንቀልባ ብለን፣ በጀርባ የሚታዘል ቦርሳ ስለሆነ እሱን መታሰቢያ ለማድረግ አንቀልባ ብለነዋል ብለን ስያሜ ሰጥተናል።
እንደዛ መሆን አለበት እኮ አይደለ? አሁን ዛሬም ይሄን ያመጣንበት ትልቁ ምክንያት የሀመር ሴቶች እንግዲህ የሚለብሱት ቆዳ አለና ከሁለት አንዱ ነው የሚሆነው የጥያቄው የመልሱ ስም ማለት ነው። ወይ ካላንቲ ነው የሚሆነው ወይ ደግሞ ቃሺ ነው የሚሆነው ማለት ነው። እና እንደዚህ አይነት አገር በቀል የሆኑ ስሞችም ወደ ዓለም አቀፍ brand ነት የሚለወጡ ከሆነ እንግዲህ ሁሉ ነገራችንን እያስተዋወቅን ነው የምንሄደው። ጥያቄዎቼን almost እየጨረስኩ ነው ያለሁት። ሙላ ለምን አገኘሻት ወይ? በጣም የምትወጃት?
በጣም ነው። አይገርምም?
አሁንም አላገኘሻት?
እቤቷ ነበር መሄደው እኔ እንደሷ በወዳት ነው።
አይደለ?
ኮሮ አሁን ጊዜው እያስፈራል።
ጊዜ ስለሆነ ነው እንጂ።
አይ ተይ ግድ የለም።
እርግጠኛ ነኝ ከዚህ ፕሮግራም በኋላ ታገኛታለሽ።
እኔ ላገናኛቸውና እንግዲህ ወይ ጋለሪ ላይ ስጦታ ሰጥታት የእሷን brand የምታስተዋውቀውን ለሙሉ ዓለም ስጦታ ሰጥተን አስተዋውቃቸዋለሁ። እንግዲህ ይሄ ነው።
ወይ እንደዛ ይሻላል። እየጨረስን ነው የሚገኘው። ክቡራትና ክቡራን ተመልካቾቻችን፣ ውድድሩን ለመጨረሻ ጊዜ ጥያቄውን እንልክና እናሳያችሁና የመጨረሻውን ውድድር እናደርጋለን ማለት ነው። መልሱን እንነግራቸዋለን። ቀጥታ ወደ ጥያቄው ልሂድ።
እንደዚህ
የጥያቄ ቪዲዮን እንዲከታተሉ በፍቅር እጋብዛለሁ።
እሺ። እንግዲህ አሁን የሀመር ሴቶች የሚለብሱትን ሙሉ ባህላዊ ልብስ ነው የለበስኩት። ይሄ ምንድን ነው የሚባለው?
ምስሉ ላይ የሚመለከቱት ባህላዊ አልባስ ምን ይባላል? ካላንቲ ወይንስ ቃሺ? ካላንቲ ነው ካሉ 800 ላይ በመግባት ጎ 1 ብለው ይላኩ። ቃሺ ነው ካሉ ደግሞ 800 ላይ በመግባት ጎ 2 ብለው ይላኩ። ወደ ትክክለኛው መልስ ከላኩ ተወዳዳሪዎች መካከል አንድ ስልክ እንመርጥና የ800 ብር ካርድ እንልካለን። መልካም እድል። ክቡራትና ክቡራን ተመልካቾቻችን ተመልሰናል። አሁን እንግዲህ ወደ እጣ ማውጣቱ ስነስርዓት እንሄዳለን። ትክክለኛው መልስ እናገራለሁ፣ ኮምፒውተሩ ይሰጠኛል ማለት ነው። እስቲ እንመለከታለን። አሁን ኮምፒውተሩ ይሰጠኛል ወይም ደግሞ የመልሱ ቪዲዮ የሚዘጋጅ ከሆነ መልሱን ቀጥታ እስቲ መልሱን ከቪዲዮ እንከታተልና መልሱን በዛው እናውቃለን፣ እጣም እናወጣለን ማለት ነው። ወደ መልሱ እንሂድ።
ይኸው እንደዚህ አምሮብኛል አይደል? ቆንጆ ነው አይደል?
ይሄ ቆንጆ ነው።
እሺ። እንግዲህ አሁን የሀመር ሴቶች የሚለብሱትን ሙሉ ባህላዊ ልብስ ነው የለበስኩት። ይሄ ምንድን ነው የሚባለው?
ቃሺ።
ቃሺ። ይሄስ?
ፋልአንቲ።
ፋልአንቲ ሀመር።
ሀመር።
ይሄስ?
ካካርነሽ።
ቀበቶ። ይሄስ?
ሮሽቲ።
ይሄ ሁሉ አንድ ሴት የምትዋብበት ባህላዊ ጌጣጌጦቿ ናቸው።
እና ክቡራን ተመልካቾቻችን መልሱ ታውቋል፣ ቃሺ ነው ማለት ነው። እስቲ ኮምፒውተሩ ይሰጠኛል። ቃሺ ብላችሁ ከላካችሁ 482 ሰዎች መካከል ደግሞ አንድ ስልክ እንመርጣለን። ወንድ ከሆነ የወንድ ቦርሳ፣ ሴት ከሆነች ደግሞ የሴት ቦርሳ ከ800 ብር ካርድ ጋር ይላካል ማለት ነው። እሺ፣ ቃሺ ከሚለው ውስጥ ከ483 መካከል ኮምፒውተር 1 2 3 ሶስት ስልኮች እንመርጣለን። አንደኛ ያልወጣው የጠቀስኩትን ሽልማት እንሰጣለን ማለት ነው። ያ
አሪፍ ነው ግን live ላይ መሆኑ።
አዎ። በነገራችን ላይ ስልኮቹ እዚህ ሙሉ ቁጥሮቻቸው እዚህ ሞባይሌ ላይ ይገኛል። እሺ፣ ሶስት ስልኮች፣ ሶስት ስልኮች፣ ሶስት ስልኮች ይለያል ማለት ነው። ኮምፒውተሩ እየለየ ነው የሚገኘው። መጀመሪያ ለሚወጣ ወንድ ይሁን ሴት አላቅም እኔም እስቲ የምንመለከተው ነው የሚሆነው ማለት ነው። ሶስት ስልኮች ተለይተዋል። ከሶስቱ የመጀመሪያው ጋር እንሄዳለን። ከሶስቱ ስልኮች ወደ መጀመሪያው እንሄዳለን። አየኸው ዘሌ፣ ሙሉ ቁጥሮቻቸው እዚህ ላይ አለ።
Okay።
እዛ ላይ ግን ለ safety ያቸው ሲባል እንትን እንላለን ማለት ነው። እስቲ ቀጥታ ወደ አንደኛው እንደውላለን። ወንድ ይሁን ሴት እስቲ እናረጋግጣለን።
ሽልማታቸውንም እንዲያውቁት።
እንዲያውቁት ማለት ነው።
እስቲ ወዴት ነው የምንገባው? ወንድ ነው ሴት ነው የሚለውን የምንመለከተው ነው የሚሆነው። በጣም ያጓጓል።
ሴት ነው የምትሆነው።
እርግጠኛ ነህ?
ያው እኔ ለሴቶች አደላለሁ። ለዛ
ለዛ ነው አንተ እንደዛ ያልከው። Hello፣ ጤና ይስጥልኝ።
ሰላም ጤና ይስጥልኝ።
21 ሰከንድ show ላይ ተወዳድረህ ነበር አይደለ?
አዎ።
ከየት ነው ማን ልበል?
ዮሐንስ ዋለልኝ።
ከየት ነው ዮሐንስ?
ከአዲስ አበባ እዚህ ቦሌ።
ከአዲስ አበባ ቦሌ። በጣም ጥሩ፣ እንኳን ደስ አለህ። የ800 ብር ካርድ እና የአንድ የወንድ የላፕቶፕ ቦርሳ።
ምንድን ነው የሚሰራው? የሚሰራው ነገር ላይ ተመስርተን እንድንሰጠው።
ምንድን ነው ስራህ? ምንድን ነው ስራህ? ምንድን ነው?
እኔ ስራዬ electrician ነው።
Electrician። በቃ ከስራ ጋር
Tools ኦቹን የሚይዝበት ቆንጆ ቦርሳ።
አዎ፣ tools ኦችን የምትይዝበት ቆንጆ ቦርሳ ይሰጣል ተብለሃል። እንኳን ደስ አለህ በድጋሚ።
እንኳን አብሮ ደስ አለ።
እሺ፣ ቻው ቻው። አይደለ ወንድ ሆነ ማለት ነው። ችግር የለውም። ይህን ይመስል ነበር የአጭሩ የጽሁፍ መልእክት ውድድራችንና የእንግዳ ቆይታችን። አሁን ደግሞ ባለን ሰዓት የቴሌግራም ጨዋታ እናደርጋለን ማለት ነው። ወደ ቴሌግራም ጨዋታችን ደግሞ እንሄዳለን። ክቡራትና ክቡራን ተመልካቾቻችን በያላችሁበት ደስ የሚል ጊዜ ይሁንላችሁ። 5 10 50። በጣም ጥሩ። አሁን ምርጥ የሚሉትን የእርስዎን ፎቶ ያውጡና እላዩ ላይ 200 ወይንም ደግሞ 300 ቁጥርን ይጻፉበት። ቁጥሩን ይዘውታል? የቅድሙን 0925 85 10 50ን ከያዙት በጣም ቆንጆ። ለምን ይጠቅሙታል? 200 ወይንም 300 ቁጥርን የጻፉበት ፎቶ አለ አይደለ? በቃ በቴሌግራም ይላኩልኝ በነገርኮት ስልክ ቁጥር 0925 85 10 50። ይወዳደሩበታል። መጨረሻ ላይ ያሸንፋሉ ወይ 200 ወይንም ደግሞ 300 ብር ይሸለማሉ ማለት ነው። አሁኑኑ ያድርጉት። ክቡራትና ክቡራን ተመልካቾቻችን ተመልሰናል። እንግዲህ በጣም ብዙ ሰዎች እየላካችሁ ነው የሚገኙት፣ እየገባ ነው። ዳይሬክተራችን ያሳይልናል እየተላከ ያለውን ማለት ነው። በጣም ቆንጆ፣ ብዙ ሰዎች እየላካችሁ ነው የምትገኙት። ፊት ለፊት ላይ እንመለከተዋለን። ሁለት ስልኮች እንመርጣለን ማለት ነው እንደምትመለከቱት። እሺ፣ እየገባ ነው የሚገኘው። አሁን አንድ ፎቶ መርጣለሁ። እዛ ላይ ደግሞ ፎቶ ላይ 300 ወይ 200 የተጻፈበት እንደተጻፈበት ቁጥር የብር መጠን ሽልማቱን እናስረክባለን ማለት ነው። ግን በጣም በፍጥነት መግባት መቻል አለበት። 300 ወይ 200። እስቲ ማስታወቂያውን እንመለከትና ተመልሰን እንመጣለን። በደንብ መግባት መቻል አለበት። የቴሌግራም ማስታወቂያውን አንድ ጊዜ እናስኬድና የመጀመሪያውን ስልክ ወይም ፎቶ አሸናፊ እንመርጣለን ማለት ነው። ወደ ማስታወቂያው እመራቸዋለሁ። እስቲ ይሄኛውን ስልክ ቁጥር አንድ ጊዜ የያዙት 0925 85 10 50። ደግመዋለሁ 0925 85 10 50። በጣም ጥሩ። አሁን ምርጥ የሚሉትን የእርስዎን ፎቶ ያውጡና እላዩ ላይ 200 ወይንም ደግሞ 300 ቁጥርን ይጻፉበት። ቁጥሩን ይዘውታል? የቅድሙን 0925 85 10 50ን ከያዙት በጣም ቆንጆ። ለምን ይጠቅሙታል? 200 ወይንም 300 ቁጥርን የጻፉበት ፎቶ አለ አይደለ? በቃ በቴሌግራም ይላኩልኝ በነገርኮት ስልክ ቁጥር 0925 85 10 50። ይወዳደሩበታል። መጨረሻ ላይ ያሸንፋሉ ወይ 200 ወይንም ደግሞ 300 ብር ይሸለማሉ ማለት ነው። አሁኑኑ ያድርጉት። ተመልሰናል። ክቡራትና ክቡራን፣ አሁን ጥሩ ነው ያላችሁት። ብዙ ሰው እየላከ ነው። እስቲ አየር ላይ እንመልከተው፣ የሚላከውን እናየዋለን ማለት ነው። አንዱን እመርጣለሁ። ማንን ልምረጥ? እሺ፣ ጥሩ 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 ጥሩ። አሁን አያችሁ አይደለ?
እየተላከ ነው።
አሁን ቀጥታ ይሄ ሁሉ ሰው እየተመለከተን ነበር ማለት ነው። ከየት እንደሆነ አናውቅም። ያየን ነው የምንገኘው። እሺ፣ አንድ ላውጣ አዲስ ወይስ ማስታወቂያ ድጋሚ ተከታትለን እንመለስ? ላውጣ አንድ።
ድንገት ኔትወርክ ያስቸገራቸው ሰዎች ስለሚኖሩ ትንሽ
እድሉን እንስጥ።
አንድ እድል እንስጥ። እሺ፣ ከሰዓት አንጻር ነው። እሺ፣ በጣም ጥሩ።
በነገራችን ላይ ለእነዚህኞቹም ተሸላሚዎች እንዳንለይ በዝግጅት ክፍላችሁ በኩል እንደዚሁ ወንድም ሆነ ሴት አንድ ቦርሳ።
ሁለት ናቸው ለሁለቱም ማለት ነው።
አሁን ሴት በሆነች ብዬ ተመኘሁ።
ለዛኛውም ለዚህኛውም አሁን ደግሞ ሴት ብትሆን እንመርጣለን፣ እናበረታታለን።
አይደለ?
ሴቶች ላኩ።
እሺ።
ተሸላሚ የምትሆኑት እናንተ ናችሁ። አንድ የሴት or የወንድ ቦርሳ ደግሞ
እስቲ ማን እንደሆነ እንመለከታለን። እሺ፣ አንድ የመጨረሻ ማስታወቂያውን ተከታትለን እንመለሳለን። አሁን ከተመለስን በኋላ እናወጣለን ማለት ነው። እሺ፣ ወደ ማስታወቂያው እንሂድ። እስቲ ይሄኛውን ስልክ ቁጥር አንድ ጊዜ የያዙት 0925 85 10 50። ደግመዋለሁ 0925 85 10 50። በጣም ጥሩ። አሁን ምርጥ የሚሉትን የእርስዎን ፎቶ ያውጡና እላዩ ላይ 200 ወይንም ደግሞ 300 ቁጥርን ይጻፉበት።
ቁጥሩን ይዘውታል። የቅድሙን 0925 85 10 50ን ከያዙት በጣም ቆንጆ። ለምን ይጠቅሙታል? 200 ወይም 300 ቁጥርን የጻፉበት ፎቶ አለ አይደለ? በቃ በቴሌግራም ይላኩልኝ በነገርኮት ስልክ ቁጥር 0925 85 10 50። ይወዳደሩበታል። መጨረሻ ላይ ያሸንፋሉ። ወይ 200 ወይም ደግሞ 300 ብር ይሸለማሉ ማለት ነው። አሁኑኑ ያድርጉት። እሺ፣ በጣም ቆንጆ። አሁን የመጨረሻው እናወጣለን ማለት ነው። እስቲ ዳይሬክተራችን ያሳይልናል። ብዙ ሰዎች እየገቡ ነው ያሉት። መላካችሁን ቀጥሉ። እሺ፣ አሁን አንዱን ላውጣ አይደለ? ምንድን ነው አያወጣም እንዴ እያሉ ነው ይሄን። እሺ፣ እኔ በነገራችን ላይ አንዱን ሳወጣ ምንም የማየው ነገር የለም፣ ዞር ብዬ ነው የማወጣው። አዎ፣ ለ security ያቸው ሲባል እንደዚህ ይሸፈናል። አሁን አንድ ነክቻለሁ፣ አያለሁ። ይኸው። እሺ፣ አሁን ኮምፒውተር መግለጥ ትችላለህ። እሺ፣ እሷ ነች ያሸነፈችው። አዎ፣ ሴት ነች። ሴት ነች። ስሟና ኬት እንደሆነ ግን ወዲያው እስቲ ጻፊልኝ። ኦንላይን እያየሁሽ ነው። ኬት እንደላክሽና ስምሽን ጻፊልኝ። የ200 ብር ካርድና የአንድ የሴት ቦርሳ ሽልማት አግኝተሻል። ማነሽ? ኬት ነው? ካልሆነ ያው ሌላ ቦታ ነው እንግዲህ ማወጣው ማለት ነው። ቶሎ ብለሽ ጻፊ ብያለሁ። ይህን ይመስላል የመጀመሪያው። ወደ ሁለተኛው ደግሞ 300 ብር ካርድ ተሸላሚና ወንድ ይሁን ሴት አናቅም የቦርሳ ተሸላሚ እንሄዳለን። ይህን የምናደርገው እሷ እስከምጽፍልኝ ድረስ ማስታወቂያውን ለአንዴና አዎ ጽፋለች አይደለ? ህብር ከአዲስ አበባ ይኸው ጽፋለች። ህብር አልተቻሉም ማለት ነው።
አዲስ አበባዎች አልተቻሉም።
አዲስ አበባዎች በጣም ቆንጆ። የቴሌግራም ማስታወቂያውን ደግሞ አይተን ወደ ሁለተኛው አሸናፊ እንሄዳለን። ከማስታወቂያው በኋላ ደግሞ እመለሳለሁ። 85 10 50 ደግሞ አለው 0925 85 10 50። በጣም ጥሩ። አሁን ምርጥ የሚሉትን የእርስዎን ፎቶ ያውጡና እላዩ ላይ 200 ወይንም ደግሞ 300 ቁጥርን ይጻፉበት። ቁጥሩን ይዘውታል። የቅድሙን 0925 85 10 50ን ከያዙት በጣም ቆንጆ። ለምን ይጠቅሙታል? 200 ወይንም 300 ቁጥርን የጻፉበት ፎቶ አለ አይደለ? በቃ በቴሌግራም ይላኩልኝ በነገርኮት ስልክ ቁጥር 0925 85 10 50። ይወዳደሩበታል። መጨረሻ ላይ ያሸንፋሉ። ወይ 200 ወይም ደግሞ 300 ብር ይሸለማሉ ማለት ነው። አሁኑኑ ያድርጉት። በጣም ቆንጆ ጨዋታችንን እያደረግን ነው። የመጀመሪያው አሸናፊ የ200 ብር ካርድ እሷ ነች ማለት ነው። ዳይሬክተራችን ያሳይልናል። አሁን ደግሞ የ300 ብር ካርድ አሸናፊው ማን ነው የሚለው እንመለከታለን። መላካችሁን ቀጥሉ። እኔ አንድ ላወጣ ነው፣ እየገባ ነው የሚገኘው። ቆንጆ። እሺ፣ አንድ ነካው። I don't know ፎቶ ነው ያልኩት፣ ግን ዝም ብሎ 300 የላከ አለ። እሺ፣ ሌላ። እሺ፣ በጣም ቆንጆ። ከፈት ማድረግ ትችላለህ ኮምፒውተር። እሱ ነው ማለት ነው። የ300 ብር ካርድ አሸናፊ እሱ ነው ማለት ነው። በጣም ጥሩ። ከየት ነው ማነህ የሚለውን ትነግረንና እንግዲህ የ300 ብር ካርድና ደግሞ አንድ የወንድ ቦርሳ ትሸለማለህ ማለት ነው። ማነህ ከየት ነህ ቶሎ መጻፍ ይጠበቅብሃል። ፕሮግራማችንን እያጠቃለልን ነው የምንገኘው። ክቡራትና ክቡራን ቶሎ ጻፍ፣ አሸናፊው ቶሎ መጻፍ ይጠበቅብሃል። እስከዛ ድረስ ግን የመጨረሻ መልእክቶቻችንን እንናገር። ምን የምታስተላልፉት ነገር አለ?
እኔ ማስተላልፈው መልእክት እንግዲህ ቅድም የሀገር መሪዎች የኢትዮጵያን ምርት ይዘውት ተጠቅመውት አይተናል። ብዙ ኢትዮጵያ ውስጥ ብዙ public figure የሆኑ ሰዎች፣ እውቅና ተጽዕኖ መፍጠር የሚችሉ ሰዎች አሉ፣ እውቅና ያላቸውና እነዚህ ሰዎች ወደ ከሚኒስትሮች ጀምሮ ኢትዮጵያ ውስጥ ያሉ ሚኒስትሮች፣ ኢትዮጵያ ውስጥ ያሉ ትልልቅ higher official ኦች፣ ባለሀብቶች፣ ታዋቂ አትሌቶች፣ አርቲስቶች ወደ ሀገር ውስጥ ምርት መሸጫ ሱቆች ጎራ በማለት እነዛን product ኦች ቢጠቀሙ፣ እነሱን የሚከተሏቸው ያንን መጠቀማቸውን ደግሞ መልሰው ባላቸው social media promote ቢያደርጉ የሀገር ውስጥ ምርት የመጠቀምን ባህል እያስተዋወቅን እንሄዳለን። የሀገርን ኢኮኖሚ እንታደጋለን። ከውጭ የሚገባን የፕላስቲክና መጣያ ነው አፍሪካ እየሆነች ያለችውና ያንን ማሸነፍ የምንችልበትን ምዕራፍ ይከፍታል ብዬ አስባለሁ። ስለዚህ አንድ ጊዜ ኔልሰን ማንዴላ አንድ የጫማ መሸጫ መደብር ውስጥ ገብተው የገዙት ጫማ በ2ና 3 ሚሊዮን ኮፒ ተሽጧል እና ሪከርድ የሰበረ ጫማ ነው። እና እንደዚህ መሪዎቻችን የሀገር ውስጥ ምርት ወደ ሆኑ መሸጫዎች ውስጥ ጎራ እያሉ የሀገር ውስጥ ምርትን የመጠቀም ባህልን ቢያሳድጉ ለነሱ ተከታይ የሆኑ የነሱ fan የሆኑ ሰዎች ደግሞ እነሱ ያደረጉትን ነገር ስለሚጠቀሙ ያበረታታል ብዬ አስባለሁ። ያለኝ መልእክቴ ነው።
እሺ፣ አዲስ።
ያው እኔም በኢትዮጵያውያን እጅ የተሰራ ምርቶችን ብንዘንጥበት፣ ብንዋብበት፣ በሀገር ምርት ማለት ባህላችን ብናደርግ ማለት ሀገርንም ወጣቱንም ነው የምንጠቅመው እና ፊታችንን ወደ ሀገራችን ምርት እናዙር እላለሁ።
ይሄው ነው።
በሀገር ምርት እንዋብ፣
እንኩራ። በጣም ደስ የሚል ትልቅ መልእክት ነው። እኔም ደግሞ ሁለት መልእክቶች አሉኝ። የመጀመሪያው ለአዲስ ዓለም ነው። እነዚህ 1 ሚሊዮን ተከታዮችሽ ላይ ዛሬ የነበረሽን ቆይታ እባክሽን post አድርጊ። ይሄን እጠይቅሻለሁ፣ post እንድታደርጊ ፈቃደኛ ነሽ?
እሺ።
የነበረውን ሁኔታ post ማድረግ ማለት ነው። ለዚህ ፈቃደኛ ነች። ዘሌን ደግሞ የምጠይቀው ከኢትዮጵያ ቴሌቪዥን የመዝናኛ ፕሮግራሞች ጋር አብረን እንድንሰራ ከድርጅት ጋር በዚሁ አጋጣሚ እንግዲህ ጠይቃለሁ።
በደስታ። ኢትዮጵያ ቴሌቪዥን አንጋፋ፣ ኢትዮጵያ ውስጥ የመጀመሪያው የሚባለው ሚዲያ ነው። እኛም ከኢትዮጵያ አየር መንገድ ጋር እንደምንሰራ ቃል እንገባለን ኢትዮጵያ ቴሌቪዥን ጋራ። ስለዚህ በእርግጠኝነት በቅርቡ በተለያዩ production ኖች አብረን እንገናኛለን።
በጣም ጥሩ። እኛም የኢትዮጵያ ቴሌቪዥን ሰራተኞች በሙሉ ክቡራትና ክቡራን እጅግ ደስ የሚል ወደ አዲስ ምዕራፍ ውስጥ እየገባን ነው የምንገኘው። ትላልቅ ለውጦች ይመጣሉ የሚል በጣም የጓጓ ምኞትና ከፍተኛ የሆነ የሞራል ስንቅ ይዘን እየሰራን ነው የምንገኘው። እናንተን ለማስደሰት ሁል ጊዜ እንተጋለን። በያላችሁበት መልካም ጊዜ። አብራችሁኝ ስለነበራችሁ፣ አብረናችሁ ስለነበርን ደግሞ እጅግ በጣም አመሰግናለሁ። ፈጣሪ ኢትዮጵያን ይባርክ። የሳምንት ሰው ይበለን።